የለየሁት የለኝም።
የምርሽን?
ቲያትር ቤቶች ራሳቸው መፈተሽ አለባቸው።
እውነት ለመናገር ያው እንዳይቀየሙኝ ግን እኔ አሁን ለ enjoyment ወይ አለ አይደል ሰው ተገናኝተህ የት እንሂድ ስትል።
አለላ ሚዲያ 12 ቤተሰብ።
ግን ከዚህ በፊት እንዳልነበረው ቢሆንም ያው ባለሙያዎቹ ዋናው ህዝቡ ይመስለኛል።
ሰላም ሰላም፣ ውድ የአለላ ሚዲያ 12 ቤተሰቦች፣ ዛሬ ብሔራዊ አካባቢ በመገኘት ስለ ፊልምና ቲያትር ተመልካቹ ምን ይላል የሚለውን ነገር ይዤላችሁ ቀርቤያለሁኝ። ዳይ ወደ ቪዲዮ። እሺ ሰላም፣ እንዴት ናችሁ?
ሰላም።
እሺ ስምሽን ማን ልበል?
በአምላክ።
በአምላክ።
ተስፋዬ። ኢየሩሳሌም።
ስሜ አክሊሉ ኃይለማርያም እባላለሁ።
አሮን ታሪኳ።
ታሪኳ። እሺ አንድ ሶስት ጥያቄዎች አሉኝ። ያው ትክክለኛውን እሺ የሚሰማችሁ ነገር በደንብ ማወቅ ስለፈለግን ሲኒማውና ቲያትር ቤቱ አካባቢ ይሄ art በሚለው ነገር ላይ ያለው ነገር ማወቅ ስለፈለግን ያን ተንተርሰን ነው ጥያቄዎቻችንን ያዘጋጀ ነው። እና so የመጀመሪያው ጥያቄዎቻችን ሲኒማ ወይስ ቲያትር ማለት እናንተን የትኛው ይስባችኋል እና በደንብ enjoy ልታደርጉበት የምትችሉት የትኛው እንትን ነው?
ለእኔ ቲያትር።
እሺ ለምን ግን?
ያው live performance አይደለ እዛ ያለው፣ ስለዛ ይሄ ፊት ለፊት ስለሆነ እንትን የሚለው በጣም ደስ ይለኛል፣ ያዝናናኛል።
So በይበልጥ acting ኡ ነገር ማለት ነው።
እኔ በመሰረቱ በፊት የቲያትር በጣም አፍቃሪ ነበርኩ። በምን አፈቀርክ ብለህ ብትለኝ ቲያትር ብዙ ጊዜ ሁሉም ነገር ፊት ለፊት የሚታይ ነገር ነው። ገብቶሃል? የአርቲስቶቹ የተዋናይኖቹን ብቃት የምታይበት ነው። ለምሳሌ እነ ሙሉ አለም፣ እነ ፍቃዱ ተክለማርያም፣ እነ ተክሌ ደስታ፣ እነዚህ አርቲስቶች፣ እነ ጌትነት እንየው፣ እነዚህ በቃ በውስጥ ቲያትርን እንድትወድ የሚያደርጉ ናቸው። ገብተዋል። እነ አሁን አሜሪካን ሀገር የሄደችው አለምፀሐይ ወዳጆ፣ እሷ ቲያትር በምትሰራበት ጊዜ ይሄ ሰልፍ በሙሉ በቃ አዳራሹ ሞልቶ ልግባ ብሎ ግድያ የነበረበት ጊዜ ነበር። ገብተዋል። እና በጣም ለቲያትር ልዩ ፍቅር ነው ያለኝ። እና አሁን በፊት የነበረው audience እና አሁን ለምሳሌ ገብቼ ነበር፣ የቅርብ የቅርብ ሩቅ የሚለውን ቲያትር አይቼ ነበር። አሁን ሰው የለም፣ ምን የለም፣ ምን የለም፣ በጣም ጥቂት ሰው ነው ያለው። እና ይሄ በመሆኑ አዝናለሁ። ምንድን ነው ምክንያቱ የሚለው ነገር እኔ ውስጤ ይገርመኛል። ለምን በፊት እንኳን ፊልም መጣና ሰው ወደ ፊልም ተገለበጠ ተብሎ ነበረ። አሁን ደግሞ እንደገና ፊልሙም ደግሞ ራሱ እየወደቀ መጣ። ፊልምም ቢሆን የተወሰነ አይቻለሁ፣ ግን እኔ ልዩ ፍቅር ያለኝና ትኩረት የምሰጠው ለቲያትር።
ሲኒማም ቲያትርም አያለሁኝ። ሲኒማ ላይ ተደጋጋሚ ነገር ማየት ነገር አለ። አብዛኛው ታሪኮች ይደጋገማሉ። ቲያትር ምርጫዬ ነው እኔ ከሲኒማ በተሻለ። ግን ደግሞ ቲያትር ላይ አሁን ዛሬ የሚያየሁት ቲያትር አለና አንዳንዴ የማትጠብቃቸው ቃላት ነገሮች አሉ። ማለት እዛ ጋር የሚገባው ሰው በእድሜ የተወሰነ ስላልሆነ አንዳንድ ቃላቶች ከህፃናት ጋር የማይሄዱ ምናምን አይቻለሁኝ። እና ከዛ በተረፈ ግን ቲያትሩ ከሲኒማው በተሻለ አሪፍ ነው ብዬ አስባለሁ። Copyright የሌለው ነገር ስለሆነ ማለት ነው። Copyright የለውም ብዙ ጊዜ። ሲኒማ ግን አብዛኛው አንዱ ከአንዱ የተኮረጀ ነገር ስላለው።
እኔም ቲያትር ነው የምመርጠው።
Okay፣ ፊልም ግን አይታችሁ ታውቃላችሁ?
አዎ።
እስቲ ሰሞኑን ያየሽው ምን ምን ፊልም አለ? ማለት ደካማ ያልሽው ፊልም እና ጥሩ ያልሻቸው ፊልሞች፣ የሲኒማ ፊልሞች።
እንደዛ የለየሁት የለኝም።
የምርሽን?
እኔ ሁለቱም ያዝናናኛል፣ ግን ያው ለፍተው የሚሰሩት ቲያትር ይመስለኛል። ያው ሁሌ ስለሚዘጋጁ ምናምን አላ
ለምን እንደዚህ ትቻለሽ?
ሁሌ ነዋ ማለት አሁን ፊልም አንዴ ተቀርጾ በቃ screen ነው። ከዛ ቲያትር ግን ያው በየጊዜው መድረክ ላይ በሚያሳዩ ቁጥር መድረክ ላይ ነው የሆነ አላል emotion ኣቸው ሲቀያየር ምናምን በየጊዜው እሱን ችለው ስለሚሰሩ እሱ ያለፋቸዋል። ብቻ ቲያትር ይሻላል ይመስለኛል፣ ግን የሁለቱም ያዝናናኛል።
ችግሩ ምንድን ነው ብለህ ታስባለህ? እንደ ግል አንተ ምን ይሰማሃል? ለምሳሌ አሁን እውነት ነው ቲያትሩ እንደ በፊቱ አይደለም። So የመቀዝቀዙ ሁኔታ እንደው እንደ ተመልካችም so ምንድን ነው ችግሩ ብለህ ታስባለህ?
አዎ፣ እኔ እንግዲህ ይሄ ነው ባልልህም ቲያትር ቤቶች ራሳቸው መፈተሽ አለባቸው። ገብተዋል። ይሄ አሁን እንደ መንግስት ተቋም ትልቅ ተቋም ስለሆነ ይህንን ነገር እንግዲህ የቲያትር ቤቶች ማናጃ ኃላፊዎችና ከመንግስት ጋር ተነጋግረው የሆነ ምን የሚጎደለውን ነገር ራሳቸው መገምገም አለባቸው ነው የምለው።
ፊልም ላይ ያው the art of cheating አይደለም የሚባለው፣ አብዛኛው ነገር cheat ነው የሚደረገው። ስሜቱ ላይም አብዛኛው ነገር እየተሸወድን ወይ ደግሞ የሆኑ ነገሮች በ editing በምንም እየተሸወድን ነው። እዚህ ሲሆን ደግሞ በቃ ቀጥታ ነው ሁሉም ነገር፣ more ክብር ያለውም የሚያለፈውም ቲያትሩ ይመስለኛል። እና ፊልም ላይ በደንብ መሰራት ይችላል። ማለት የሚሰራበት ወይም የሚሰራ ሰው ቢያገኝ በደንብ መሰራት ይችላል ብዬ አስባለሁ። እንደዛ ስል እየተሰራ አይደለም ምናምን ሳይሆን ማለት በቂ አይደለም አሁን እየተሰሩ ያሉት ነገሮች ምናምን ከገንዘብ ጋር ወይ ከሆነ ነገር ጋር ምናምን ተገናኝቶ ነው የሚሰራው። ፊልም ክብር ሰጥቶት የሚሰራ ሰው ቢገኝ በደንብ ይሰራል አሉ። አሁንም እኮ አሪፍ አሪፍ ፊልሞች አይደል? እንደዛ ማለት ነው።
እኔ ተመልካች ነኝ፣ ያው ባለሙያ ስላልሆንኩ ማለት criticize ማድረግ ብዙም እንትን አለም። ግን አንዳንዴ ሁሌ በብዛት የአማርኛ ፊልም ያው ገና ሲጀመር የሆነ አጨራረሱን የምናውቀው ነገር አለ እና ደግሞ የሆነ reality real ነገር ቢሰሩ አለ የሆነ ሀብታም ድሀ ወደደ ምናምን የሆነ ብቻ ይሄን ነገር ቢተውትና አዲስ ነገር creative የሆነ
ይመስለኛል። አዲስ ነገር ለመሞከር ከመፍራት የተነሳ ይመስለኛል። ማለት ሰው ሳቅን የለመደው በሚል ሁሉም ሳቅ ይሰራል እና ብዙ ተነቦ የሚሰራ ነገር ሲሆን፣ ጥናት ተደርጎ ሲሰራ ምናምን ስራውን ቀለል እንዲልላቸው በተደጋጋሚ ፊት ተደጋጋሚ ታሪክ ምናምን ከመደጋገም እንጂ አቅም ጠፍቶ አይመስለኝም። ጸሐፊ ምናምን ሊኖር ይችላል። ግን ያው እዛችሁ ጋር ነው አብዛኛው ሰው የሚሽከረከረውና የሆነ አዲስ ነገር ለመፈለግ ቢሞከር ከዛ የተሻለ ነገር ይሰራል ብዬ አስባለሁ። በአዲስ ተዋናይ፣ በአዲስ ጸሐፊ እና ደግሞ ለአዲስ ሰው እድል እየተሰጠ ቢሰራ የተሻለ ነገር የሚመጣ ይመስለኛል እንደኔ።
Nice። ከነበሩት ከሚታወቁት actor ኦች ውጪ ለአዲሶቹ ማለት ነው፣ የፊልም ወይም የቲያትር ባለሙያ ብትሆኚ ምን አይነት አስተዋጽኦ ታደርጊያለሽ? ደግሞ ምን አሻራ ጥለሽ አልፋለሁ ብለሽ ታስቢያለሽ? ምን አይነት አሻራ ጥዬ አልፋለሁ ብለሽ ታስቢያለሽ?
ያው በደንብ መስራት ነው ማለት ለቲያትሩ ፍላጎት ያላቸው ሰዎች አንድ ላይ በማሳተፍ፣ ለገንዘብ ምናምን ሳይሆን ለቲያትር ለ art ኡ ክብር ያላቸውን ሰዎች በማሳተፍ ያው ጥሩ ነገር መስራት።
Nice በጣም። እሺ፣ አንቺ ጋርስ?
እግዚአብሔር እስከፈቀደው ድረስ ያው ራስን መስጠት ማለት ለስራው ራሴን ሰጥቼ መስራት እፈልጋለሁ ወደፊት ማለት ነው።
እኔ አሁን እዚህ ጋር ይሄ ነው ብለህ የራሴን ስሜት ልነግርህ እችላለሁ። እኔ አሁን በጣም የሚያስደስተኝ ነገር ታሪካዊ የሆነ ነገር ገባ ለትውልድ የሚጠቅም ነገር፣ አገርን የሚገነባ፣ የሀገር ፍቅር ስሜትን የሚያጠናክር እንደዚህ እንደዚህ አይነት ፊልሞች ቢሰሩ እንደ ሕዝብም እንደ ወገንም እንደ ሀገርም ጠቃሚ ነው እላለሁ።
ፍቅር አለሽ ግን የፊልምና
በጣም።
በምን ማለቴ ምን ላይ ምንድን ነው passion ሽ? በፊልም ዙሪያም በቲያትርም ምንድን ነው? Acting ነው፣ directing ነው፣ script ነው or what?
Acting ይመስለኛል እንደኔ። አዎ።
So እድሉን ብታገኚ ትሰሪያለሽ ማለት ነው።
በደንብ።
እድሉን ብታገኚ ትሰሪያለሽ?
አዎ።
Nice። እሺ፣ so እድሉን አሁን ቢሰጥሽና እንትን ብታደርጊ የሙሉ ጊዜሽ አድርገሽ በደንብ የመስራት ምናምን ፍላጎት አለ? እስቲ እሱን ነገር ብታብራሪ።
አዎ ይመስለኛል። ማለት ያው ስትገባበት ነው አይደል ነገሮችን የምትወስነው። አሁን ላይ ሆኜ ይመስለኛል ብሰራ፣ ቦታው ላይ ስትቆም ደግሞ የምታየው ነገር ይሆናል።
ሞክረሽ ታውቂያለሽ ከዚህ በፊት acting?
አይ፣ በቤተ ክርስቲያን።
የመንፈሳዊ ስራ ማለት።
መንፈሳዊ ስራዎች በቤተ ክርስቲያን በአገልግሎት አገለግል ነበር፣ በቲያትር ማለት ነው። ከዛ ባለፈ ሞከርኩኝ።
በጣም አሪፍ። እንግዲህ ይህንን የሚያዩ ተመልካቾች አሉ። ከዚህ ውስጥም ደግሞ የፊልም ባለሙያዎች አሉና የሚመለከቱት፣ so ቁመናሽን ፎቶሽን ካልሆነ ሰተን እንግዲህ እስቲ እድሉ ለማመቻቸት እንሞክራለን። እኛም ጋር እንደዚህ በተመሳሳይ ፊልሞች ይሰራሉና በእኛ ቻናል ላይ ፊልሞች ይለቀቃሉ። አሁን ደግሞ በቲቪም እንዲሁም ደግሞ በሚዲያችንም ተከታታይ ስራዎችን እያሰብን ስለሆነ እንግዲህ እድሉን ለመጠቀም ዝግጁ ነኝ።
ደስ ይላል። እድሉን ባገኝ አልጠላም።
በጣም አሪፍ። ከዚህ በተጨማሪ በጣም አመሰግናለሁኝ። አለላ ሚዲያ 12 ይባላል ቻናላችን ዩቲዩብ ላይ አለላ ሚዲያ 12 ቁጥር አለላ ሚዲያ 12።
እሺ።
አለላ ሚዲያ 12 ይላል። So እሱን search አድርጊና ከ2 ቀን በኋላ አሊያም ከ3 ቀን በኋላ ይሄው ስራ ስለሚለቀቅ subscribe፣ like አድርጊ። እንዲሁም በተቻለሽ አቅም ለጓደኛሽም subscribe እንድታደርግ።
እኔ ምንም ማለት እውቀት ከማየት ውጪ ትምህርቱም talent ኡም እውቀቱም የለኝም።
So የፊልም የመስራት ምንም አይነት እንትን የለሽም ማለት ነው? ማለት ፍላጎት ምናምን passion?
ድሮ ትምህርት ቤት ምናምን ትሰራለህ፣ ግን አሁን በቃ የተለየ career path ላይ ስትሆን ትተወውና ተመልካች ትሆናለህ። የሰው ሙያ ላለማበላሸት ማለት ነው።
በጣም አሪፍ። ስለዚህ ቦታ ላይ ይቻወቅ ያለው ነው የምትይኝ።
በጣም አሪፍ። እሺ ሳሮን፣ ስለዚህ በአጠቃላይ so አንቺ ይህንን art የምታየው እንደ enjoy እንደማድረግ ነው ወይስ ለየት ያለ ነገር እማርበታለሁ፣ በህይወቴ ውስጥ የሆነ ለውጥ ያመጣል ብለሽ ታስቢያለሽ?
እውነት ለመናገር ያው እንዳይቀየሙኝ ግን እኔ አሁን ለ enjoyment ወይ አለ አይደል ሰው ተገናኝተህ የት እንሂድ ስትል ወይ ከጓደኞቹ ጋር ሰብሰብ ብለህ movie ለመዝናናት ነው እንጂ አዲስ ነገር ብዙም ስለማናይ expect አድርጌ ገብቼ አላውቅም።
So እንግዲህ እስቲ ከዚህ interview በኋላ ነገሮች ይስተካከላሉ ብለን እንጠብቃለን። ሳሮን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እሺ።
ውድ የአለላ ሚዲያ 12 ቤተሰቦች፣ ጥበብን ዳሰሳ የተሰኘው ፕሮግራማችን ይህንን ይመስል ነበረ። በቀጣይ እስክንገናኝ ድረስ ሀሳብ አስተያየታችሁን በ comment አሳውቁኝ። መልካም ጊዜ ይሆንላችሁ። አለላ ሚዲያ 12 ቤተሰብ።
ግን ከዚህ በፊት እንዳልነበረው ቢሆንም ያው ባለሙያዎቹ ዋናው ህዝቡ ይመስለኛል።